በኢትዮጵያ በ2012 ዓ.ም ተከስቶ ከ2 ዓመታት በላይ የዘለቀው የበረሃ አንበጣ መንጋ ወረርሽኝ የሀገሪቱን ስድስት ክልሎችና የድሬዳዋ ከተማ አስተዳደርን ያካለለ ነበር።
በወቅቱ በሀገራችን ከምስራቅ አፍሪካ ካሉ አገራት ከፍተኛውን ድርሻ ስታስተናግድ የነበረች ሀገር ነች። አንደኛ ከሶማሊያ ነበር የሚገባው፣ ከየመንም ወደ ኢትዮጵያ ይገባ ነበረ።
ከ25 ዓመታት በኋላ የተከሰተው የበረሃ አንበጣ መንጋ በብዛትና በፍጥነት በመዛመት በኩልም ተወዳዳሪ አልነበረውም።
በብዙ ሺህ የሚቆጠር አንበጣ ወጥ የሆነ ድምፅ እያሰማ በፍጥነት ሲጓዝ አንበጣው በሚበርበት አካባቢ በታች ብትቆሙ ልክ እንደ ጉም ጥላ ነው የሚሆነው። ፀሐይን ይከላከላል። በከፍተኛ ጥግጊ፣ ፍጥነት እና ወጥ በሆነ ድምፅ የሚጓዝ እና የሚያጠቃ ሰራዊት ነው።
በወረርሽኝ መልክ የተከሰተው የበረሃ አንበጣ በሀገሪቱ የግብርና ሰብሎች ላይ ያስከተለው ውድመት የበርካታ አርሶ አደሮችን ሕይወት ያመሰቃቀለ እንደነበርም ችግሩ የደረሰባቸው አርሶ አደሮች በወቅቱ በዚህ መልኩ ነበር የገለጹት።
ሶስት መሬት ለቅቄያለሁ። ሶስት መሬት ለቅቄ ይሄ አራተኛ እንዲያው ነፍስያችን አልቆርጠ ብላ ነው።
እኔ እድሜ አሁን ቢያንስ ወደ 47 ዓመቴ ነው አሁን የሚሆነኝ ማለት ነው። ያው እኔ ከተወለድኩ እንዲህ ያለ ችግር አይቼ አላቅም። አሁን ይህን ጉድ ያየሁኝ ማለት ነው።
ይህንን ባልተጠበቀና ባልተገመተ መንገድ የተከሰተውን የበረሃ አንበጣ ወረርሽኝ ለመቋቋም የሚያስችል የቅድመ ጥንቃቄም ሆነ የመከላከል ዝግጅት አለመኖሩ ችግሩን የከፋ እንዲሆንም አድርጎት ነበር።
ከ25 ዓመት በፊት ነው የዚህ አይነት ክስተት የነበረው በሀገራችን። ከዛ በኋላ ግን ይሄን ያህል ቆይቶ በመከሰቱ በኢትዮጵያ ላይ ሊያደርስ የሚችለውን ጉዳት ለመከላከል ያለን ዝግጁነት ብዙም አልነበረም።
ቀደም ብሎ በነበሩበት ጊዜ በጣም በረዥም ጊዜ አንዴ ነው የመከሰት እድሉ። በ10 ዓመት አንዴም የማይከሰትበት እድል ነበር። ብዙ ሀገሮችን አቋርጦ የሚመጣ በመሆኑ ቀደም ሲል የመከላከሉን ስራ እነሱም ይሰራሉ። ስለዚህ ወደ እኛ ሀገር የመምጣቱ እድል በጣም የጠበበ ሆኖ ከተከሰተም በጣም በረዥም ጊዜ አንድ ጊዜ ነበር የሚመጣው።
በባህላዊ ዘዴዎችና የየብስ ትራንስፖርትን በመጠቀም ወረርሽኙን ለመከላከል የተደረገው ጥረትም ውጤታማ ነበር ማለት አይቻልም።
አርሶ አደሩና አርብቶ አደሩ በዘልማድ የሚሰራቸው ስራዎች አሉ። በራሳቸው የመከላከል፣ ጭስ ማጨስ፣ ድምፅ የሚያሰሙ ነገሮችን በመሰማት፣ ከዛም አልፎ ጉድጓድ ቆፍሮ በመቅበር የመከላከል ስራዎችን ሲሰሩ ቆይቷል። ግን የነበረው የአንበጣ መንጋ በጣም ከፍተኛ ስለነበረ፣ ስፋቱም የመንጋ ቁጥሩም በጣም ከፍተኛ ስለነበረ፣ እንደ ግብርና ሚኒስቴርና እንደ ክልሎች፣ በተለይ ለዚህ ተጋላጭ የነበሩ ክልሎች ከፍተኛ ርብርብ ነው የተደረገው።
Immediately በሰው ኃይል እና በተለያዩ በሰው ኃይል ተሸክመው መኪና ላይ ተጭነው motorized የሆኑ በሰው ኃይል የሚሰሩ በመርጫ መሳሪያዎች አሉን። እነሱን ተጠቅመን የርጭት ለመስራት ሞክረናል። ግን የሚታሰብ ስላልሆነ የግድ የ aircraft survey እና spraying ግድ ስለነበረ ይሄን ሊያቀርቡ የሚችሉ company ዎችን በጎረቤት ሀገሮችና ሌሎች አካባቢዎች ላይ በጣም በከፍተኛ ጥረት በብዙ መከራ አምጥተን ያው ለመድረስ ጥረት ተደርጓል።
በሀገሪቱ በሰብል ላይ የሚከሰቱ መደበኛና ተዛማች የሆኑ የሰብል ተባይና በሽታዎችን የመከላከል ስራን በበላይነት የሚመራው የግብርና ሚኒስቴር የአንበጣ መንጋን ለመከላከል ከዓለም አቀፍ ድርጅቶች ጋር በመተባበር ባደረገው ጥረት ወረርሽኙ መጠነ ሰፊ ጉዳት እንዳያደርስ ቢያስችልም፣ በተለይም ለአሰሳና ኬሚካል ርጭት አገልግሎት የሚውሉ አውሮፕላኖች በኪራይ የማግኘት ሂደቱ ውስብስብና ጊዜ የፈጀ እንደነበር የሚኒስቴሩ የስራ ኃላፊዎች እንዲህ ነበር የሚያስታውሱት።
ክፍያው እጅግ ከፍተኛ ነበር። ወደ 13 ቢሊየን ብር ለዚህ ኦፕሬሽን ወጥቷል። ይሄ እንግዲህ ከአውሮፕላን ጋር በተያያዘ ነው። ሌሎች ወጪዎች ደግሞ በእጅጉ አሉ እና በሰዓት እስከ 4000 ዶላር ድረስ የሚከፈላቸው አውሮፕላኖች ነበሩ።
አንዳንዶቹ ቴክኖሎጂዎች በተለይ የርጭት አይሮፕላኖች ጎረቤት ሀገሮቻችን ያላቸው ቴክኖሎጂ ናቸው። እነዚህን ቴክኖሎጂዎችን ለማግኘት አንዳንድም ከሚኒስትሪው አቅም በላይ ሆኖ እንደ አገር ክቡር ጠቅላይ ሚኒስትሩም ጭምር ጣልቃ ገብቶ ቴክኖሎጂውን ለማግኘት ሙከራዎችን ስናደርግ ስለነበረ ያ በጣም አድካሚ የነበረ የመከላከል ችግርን እንዴት መወጣት አለብን የሚል በወቅቱ የነበረው የግብርና ማኔጅመንት አባላት ቁጭ ብለን ነው ማውራት የጀመርነው።
ብዙ ዋጋ መውጣቱ ብቻ ሳይሆን even ይሄን የርጭት experience ኡም ground team ም ሌላም ብዙ ነገር ስላልነበረን የክስተትና የመከላከል ስራውንም ጭምር ለመስራት በርካታ ሶፍትዌሮች ያስፈልጋሉ። የአውሮፕላኑ የት መቼ መብረር እንዳለበት፣ የንፋስ አቅጣጫ፣ እንደዚህ የመሳሰሉትን ሁሉ መረጃ የሚወሰድበት እሱም ዝግጅት ስላልነበረን I think ከሶስት ያላነሱ አውሮፕላኖች ጭምር ራሱ ለመከስከስ ደርሰዋል። ስራው ምን ያህል aggressive እንደነበረ ከዚህ መረዳት እንችላለን።
በወቅቱ የአንበጣ መንጋ ወረርሽኙን በሚመለከት ከሕዝብ ተወካዮች ምክር ቤት አባላት ለቀረቡ ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ በበኩላቸው መንግስት የአንበጣ መንጋ ወረርሽኙን ለመከላከል የሚያግዙ የአሰሳና የኬሚካል ርጭት አውሮፕላንና ሄሊኮፕተሮችን ለማግኘት የሄደበትን ርቀት በሚከተለው መልኩ አብራርተው ነበር።
መጀመሪያ የእኛን አየር ኃይል ሞከርን፣ ቀጥለን አየር መንገድ ሞከርን፣ ቀጥለን ጎረቤት ሀገሮች ሞከርን። በመሪ ደረጃ ባለፉት 2-3 ሳምንታት ያገኘናቸው መሪዎች በሙሉ አንደኛው አጀንዳችን አንበጣ ነው እና የአውሮፕላን ልመና፣ የአውሮፕላን ክራይ፣ ክራዩ ሲገኝ ፓይለት ፍቃድ የለውም። ፓይለት ፍቃድ ሲያገኝ በጣም ብዙ challenging ነገሮች ነበሩ። አውሮፕላኖች ሲመጡ ለምሳሌ ሄሊኮፕተር ተፈታቶ በካርጎ ይገጠምና ኢትዮጵያ ገብቶ እንደ አዲስ የሚገጠመው እንጂ ሄሊኮፕተር በሮ አይመጣም። እናንተ እንደምታስቡት አሁኑኑ ደውለን እስራኤል እባኮትን ሄሊኮፕተር አግዙን ስንል በማግስቱ የሚመጣ ነገር አይደለም። እዛ ይፈታል፣ በካርጎ ይጫናል፣ እዚህ መጥቶ ይገጠማል።
ከዚህም በተጨማሪ በወቅቱ የተከሰተው የበረሃ አንበጣ መንጋ ወረርሽኝ ሀገሪቱ ዘላቂ የሆነ መፍትሄ እንድትሻ የሚያመላክት መሆኑንም ጠቅላይ ሚኒስትር አብይ አህመድ ጠቁመዋል።
ከብዙ ሀገራት ትላልቅ አውሮፕላኖች ኢትዮጵያ ውስጥ overhaul ይደረጋሉ፣ ይጠገናሉ። ትናንሾቹ ግን 5፣ 10፣ 15 ሰው በሚይዙት አካባቢ ከፍተኛ አቅም ውስንነት አለ። ኬንያ ከዚህ አንጻር በእጅጉ ከኢትዮጵያ ትሻላለች። የእኛ ትናንሽ አውሮፕላኖች ዛሬም ኬንያ ሄደው የሚጠገኑት። ይሄ እንዲቀየርና አቅም እንዲፈጠር አንበጣ ቢኖርም ባይኖርም ለኬሚካልም ለተለያየ ጉዳይ ስለሚያስፈልግ ለእኛም ሌሎች ሀገራትም አቅም እንዲፈጠር ከኢትዮጵያ አየር መንገድ ጋር እየሰራ እንገኛለን። ወደፊት ምናልባት በአጭር ጊዜ ውስጥ ኢትዮጵያ የ capacity ይኖራታል ብለን ተስፋ እናደርጋለን።
ይህንን ተከትሎም መንግስት በ2014 ዓ.ም ከራሱ ግምጃ ቤት ከ800 ሚሊዮን ብር በላይ በመመደብ አምስት አውሮፕላኖች ተገዝተው ወደ አገር ውስጥ እንዲገቡ አድርጓል። ለኢፌዴሪ ግብርና ሚኒስቴር በንብረትነት የተሰጡት እነዚህ አውሮፕላኖች በዘርፉ አሁን ላይ ያለውን ቴክኖሎጂ የታጠቁና ለዘርፈ ብዙ ጥቅም የሚውሉ አውሮፕላኖች መሆናቸውንም የአውሮፕላኖቹ አብራሪዎች ገልጸውልናል።
It depends. What do you like to do with airplane? Because airplane can do several things.
በእነዚህ አውሮፕላኖች የሚሰሩ ስራዎችን የሚወስኑት ተጠቃሚዎች ናቸው። ምክንያቱም አውሮፕላኖቹ በጣም ብዙ ተግባራትን ማከናወን የሚችሉ ናቸው። በዋናነት እንደ ስንዴ ልማት ባሉ ሰፋፊ የንግድ እርሻዎች ላይ ጸረ አረምና ጸረ ተባይ ኬሚካሎችን ለመርጨት ጠቃሚ ናቸው። የአንበጣ መንጋና ግሪሳ ወፍን ለመከላከልም አውሮፕላኖቹ በጣም ጠቃሚ ናቸው። ሌላው በጣም አስፈላጊ ነገር እኛ እንደምታየን የእሳት አደጋ ተከላካይ ፓይለቶች ስለሆንን አውሮፕላኖቹ ለእሳት አደጋ መከላከልም ጥቅም ላይ ይውላሉ።
You can see in our patch here, we do firefighting. So these airplanes are capable to do that operation.
በተለይም በየትኛውም ወቅትና ጊዜ የሚከሰቱ የአንበጣ መንጋ፣ ግሪሳ ወፍና ተምችን የመሳሰሉ ተዛማች የሰብል ተባይና በሽታዎችን በፍጥነት ለመከላከልና ለመቆጣጠር የሚያስችል አቅም ያላቸው አውሮፕላኖች ናቸው።
In every minute we can cover 12 hectares.
በደቂቃ እስከ 12 ሄክታር የሚደርስ መሬትን በኬሚካል መርጨት እንችላለን። በአንድ ጊዜ በምናደርገው በረራ ከ80 እስከ 100 ሄክታር የሆነ መሬት ለመርጨት አቅም አለን።
This aircraft is really versatile, totally, to do any job around the world.
ይህ አውሮፕላን ለብዙ አገልግሎቶች የሚውል አውሮፕላን ነው። ለማዕድን ፍለጋና ለወታደራዊ ተልዕኮዎች ጥቅም ላይ ሊውል ይችላል። አሜሪካ ብዙ የዚህ አይነት አውሮፕላኖች አሏት። ምክንያቱም አገሪቱ ሰፋፊ የእርሻ ማሳዎች ስላሏትና አውሮፕላኖቹም ለዚህ ስራ ውጤታማ በመሆናቸው ነው። በሰፊ ግብርና የምትታወቀው ብራዚልም የእነዚህ አውሮፕላኖች ባለቤት ነች። ኮሎምቢያ፣ አርጀንቲና፣ ቺሊ፣ ሜክሲኮ፣ ካናዳና አውሮፓ እነዚህን አውሮፕላኖች በስፋት እየተጠቀሙ ነው።
ኮሎምቢያ፣ አርጀንቲና፣ ቺሌ፣ ካናዳ።
በአንበጣ ላይም በወፍ ላይም በአረም መከላከልም በመደበኛው ተባይ ላይ ማለት ነው ከዛም አልፎ አሁን በተለይ የስንዴ ልማታችንን በምናመርትበት ጊዜ የ rust ወይም የዋግ በሽታ በከፍተኛ ደረጃ በክላስተር የሚዘሩ እርሻዎች ስላሉ እዛ ላይም ሲከሰት ርጭት እንድናደርግ ትልቅ አቅም እንዲኖረን አድርጎናል።
በኢፌዴሪ ግብርና ሚኒስቴር ባለቤትነት የተገዙትን አምስት አውሮፕላኖች የሚያስተዳድረው ናሽናል ኤርዌይስ የተሰኘ ሀገር በቀል ድርጅት ነው። በአውሮፕላኖቹ ግዢና መረጣ ሂደት ተሳታፊ የነበረው ናሽናል ኤርዌይስ አውሮፕላኖቹን የማብረር፣ ጥገና የማድረግና አጠቃላይ የማስተዳደር አገልግሎትን ከግብርና ሚኒስቴር ጋር በጋራ በመሆን ያከናውናል።
እንደ ሀገር አውሮፕላን ለመግዛት መንግስት ካስቀመጠው initiative አንጻር ግብርና ሚኒስቴር አውሮፕላን ለመግዛት ሲፈልግ ይሄ አውሮፕላን ደግሞ በ operate ለማድረግ የራሱ የሆነ ሙያ ስለሚያስፈልግ ጨረታ አውጥቶ ነበር ማለት ነው። ስለዚህ ለግል ለአየር ኦፕሬተሮች ጨረታ አውጥቶ የኛ ድርጅት ናሽናል ኤርዌይስም በዛ ጨረታ ላይ ተሳትፎ በተቀመጠው መስፈርት መሰረት ተመርጦ ከአውሮፕላኑ ግዢ ጀምሮ፣ መረጣና ግዢ ጀምሮ ሲሳተፍ ነበረ ማለት ነው። ስለዚህ አሁን በእጃችን ላይ ያሉት የግብርና ሚኒስቴር አውሮፕላኖች Air Tractor 802 የሚባሉ ናቸው። በጣም ዘመናዊ አውሮፕላኖች ናቸው።
Aircraft management የሚባል service በ aviation aircraft management የሚባል ለብቻው አለ እና እሱ ነው publication ነበረ፣ ጨረታ ወጣ። የሌላ third party aircraft manage አርጋችሁ የምታውቁ በግሉ ሴክተር ውስጥ ያላችሁ ተብሎ ነበረ። ግሉ ሴክተሩ የተባለ ምክንያቱም እቺ አውሮፕላን በጣም ትናንሽ አንዳንድ ሰው ነው የምትይዘው። በመንግስት በነ ET ልታሰራ አትችልም። ከነ 777 አጠገብ እንትኑ አይሄድም እና then እኛ ደግሞ experience ኡም of course bid አደረግን። Experience ነበረን። የሌላ የጅቡቲ መንግስትም የሱዳኖችም አውሮፕላን manage እናደርጋለን።
የድርጅቱ መስራችና ስራ አስኪያጅ ካፒቴን አበራ ለሚ መንግስት የአንበጣ መንጋ ወረርሽኝን ተከትሎ በሰብል ላይ የሚከሰቱ ወረርሽኞችን ለመከላከል የሚያግዙ አውሮፕላኖችን ለመግዛት የወሰደው ቁርጠኝነት ትክክለኛና ተገቢ ነበር ይላሉ።
Desert locust ኡ ደግሞ አንበጣው ችግር ማስከትሏል። ያ ሁሉ fight ሲደረግ ብዙ ሰብልም ጎድቷል፣ ብዙ ጉዳት አድርሰው ነው ሄደው እና ከዛ የተነሳ Ministry of Agriculture ይሄን አውሮፕላን why don't we own it ወደሚባል ነገር የተመጣው ከዛ ነው። አሁን ጅቡቲ አላት፣ የትኛው እርሻዋ ልትረጭ ነው ትላለህ እና UAE 25 አውሮፕላን አላቸው ይህንኑ እና የትኛው እርሻቸውን ሊረጩ ያ it was the right decision። ምክንያቱም በዛ በአንድ አመት ምናምን የወጣው ብር እዚህ እኛ ጋር ደግሞ እዚህ ጋር invest የተደረገው aircraft acquire ለማድረግ invest የተደረገው በጣም ኢምንት ነች።
አሁን ላይ ኢትዮጵያ በ2012 ዓ.ም. የተከሰተውን ከፍተኛ የአንበጣ መንጋ ወረርሽኝ ተከትሎ የአንበጣ መንጋ፣ ግሪሳ ወፍና ተምችን የመሳሰሉ ተባዮችን መከላከል የሚያስችሏት አውሮፕላኖች ባለቤት ሆናለች።
መጀመሪያ አካባቢ ያደረግነው የኛ ረጂ ድርጅቶች፣ ባለድርሻ አካላት እነዚህን ቴክኖሎጂዎች ገዝተው እንዲሰጡን ነበር የኛ ጥያቄ ነበረው። መጀመሪያ አካባቢ ቴክኖሎጂዎችን የማምራት የእነዚህን አይነት ቴክኖሎጂን የማምራት እውቀቱ ስለሌለን የኛ ባለድርሻ አካላትም ይጠይቁን የነበረው ይህን ቴክኖሎጂ የማስተዳደር አቅም የላችሁም ነበር። በመጨረሻ አካባቢ ከተወሰኑት የኛ ባለድርሻ አካላት በተለይ የርጭት አይሮፕላኖችን ገዝተን እንሰጣችኋለን የሚል ስምምነት ላይ ከደረሰን በኋላ በቆይታ ውስጥ ይሄን ማድረግ እንደማይችሉ ነበረ የገለጹልን። ይሄ ሲሆን የቀድሞ የግብርና ሚኒስትር አምባሳደር ዶክተር ኡመር ቀጥታ ወደ መንግስት ጉዳዩን በመውሰድ ከመንግስት treasury አምስት የርጭት አይሮፕላኖች እንዲገዙ ተፈቀደልን።
የአውሮፕላኖቹ መገዛት ችግሩ ሲከሰት ለአውሮፕላን ኪራይ የሚወጣውን ከፍተኛ ወጪ ከማስቀረቱም ሌላ ለቅድመ መከላከል ስራና እንደ ዋግ የመሳሰሉ መደበኛ የሰብል ተባዮችን ለመከላከልም ቁልፍ መሳሪያዎች ናቸው።
በጣም ትልቅ ጥቅም ነው ያላቸው። ምክንያቱም እነዚህን ለመከላከል በተለይ በ ground survey እና በ ground ርጭት ብቻ ልንከላከላቸው አንችልም። ምክንያቱም ሰፊ area ላይ ነው የሚዛመቱት። ከሀገር ወደ ሀገር ይዛመታሉ። ከአንዱ ክልል ወደ አንዱ ክልል ይዛመታሉ። Area ቸው የ area coverage ኣቸው ከፍተኛ ነው። በጣም move ያደርጋሉ። በከፍተኛ ሁኔታ ይመገባሉ። So ጥፋታቸው በዛው ልክ ነው። ስለዚህ እኒሄን ለመከላከል የኬሚካል ርጭት ለማድረግ የግድ በአጭር ጊዜ ውስጥ ሰፊ area cover አድርጎ ሊረጨ የሚችል control ስራ ልንሰራበት የምንችል mechanism ያስፈልጋል። ለእነዚህ ደግሞ አውሮፕላኖችን ነው የምንጠቀመው።
በተለይ በሀገሪቱ በምርጥ ዘር ልማትና በሰፋፊ እርሻ የተሰማሩ ባለሀብቶችና ድርጅቶች እነዚህን አውሮፕላኖች ለጸረ ተባይ ርጭትና አሰሳ በመጠቀም ለውጭ አውሮፕላኖች ሲያወጡት የነበረውን ከፍተኛ ወጪ መቀነስና አገልግሎቱንም በቅርበት ማግኘት ያስችላቸዋል።
ሀገር ውስጥ አሁን ለምሳሌ የኦሮሚያ ምርጥ ዘር ድርጅት፣ የፌዴራል ምርጥ ዘር ድርጅቶች አሉ፣ የግል ሰብል አምራች ድርጅቶች አሉ። እነዚህ ይፈልጉታል። እነዚህን አውሮፕላን በአመት ዋግ አለ፣ አረም አለ፣ ሰፋፊ እርሻዎች አሉና እነዛንም በመርጨት ከዚህ በፊት እነዚህ ድርጅቶች ከውጪ ነው አውሮፕላን ተከራይቶ በውጪ ምንዛሬ አውሮፕላን ተከራይቶ ያመጡ ነበር። አሁን ግን እዚህ ያሉት አውሮፕላኖች ያንን ነገር ይሸፍናሉ።
ኦሮሚያ ምርጥ ዘር ድርጅት ከዚህም በፊት በነበረው ሁኔታ ለዚህ ስራ ከ60 ሚሊዮን በላይ ብር ስናወጣ ቆይተናል። ይሄን ደግሞ የራሳችን የመንግስት አውሮፕላን በዚህ ሁኔታ ካለ ይህንን ማድረጉ የሀገር resource ስለሆነ የሀገር resource በሀገር resource አድርገን ይህንን በአንድ በኩል revenue ን በዚህ generate አድርገን ኢኮኖሚን በዚህ ማድረግም ስለሚቻል so National Airway ከሰው የሚጠበቀውን ሁሉ አሁን ላይ ባለው ሁኔታ inspect አድርጓል። ሁሉንም እርሻዎቻችን ዞሮ አይቶ ምንድን ነው የሚያስፈልገው፣ station ላይ አውሮፕላን ሜዳ ምን ይጎለዋል፣ ነዳጅ ምን ይጎለዋል፣ guest house ምን ይጎለዋል፣ ከኛ መስተካከል ያለባቸውን ነገር comment ሰጥቶናል። እኛም ደግሞ ለነሱ ማድረግ ያለባቸውን ነገር comment ሰጥተናል።
የአውሮፕላኖቹ ዋነኛ ተግባር በግብርና ሰብሎችና በእንስሳት መኖ ላይ የሚከሰቱ ተዛማችና መደበኛ ተባዮችን መከላከል ይሁን እንጂ ለሰደድ እሳት ማጥፋት፣ ለማዕድን ፍለጋ፣ በኤሌክትሪክና ባቡር መስመሮች ላይ የሚደርሱ ጉዳቶችን ፈጥኖ ለመለየት እንደዚሁም የጤና ወረርሽኞችን ለመከታተል የሚያስችል ተጨማሪ አገልግሎቶችንም መስጠት የሚችሉ ናቸው።
ከግብርና ውጭ ሌላ ስራዎችን ይሰራሉ። ለምሳሌ እሳት ማጥፋት ይችላሉ። እሳት ከማጥፋት አንጻር ትልቅ ድርሻ አላቸው። ከዛም አልፎ ደግሞ የ surveillance ስራም ይሰራሉ። አየር ላይ ሆኖ በካሜራ ነገሮችን የመውሰድ፣ ከዛም አልፎ ደግሞ የማዕድን የማሰስ እነዚያን ስራዎችም ይሰራሉ። Disease control ከማድረግ አንጻር በሽታዎችንም ለምሳሌ እነ tsetse fly እነዛ ነገሮች የማድረግ አቅም አላቸው። ስለዚህ ዘርፈ ብዙ እንደመሆናቸው መጠን ሌሎች የመንግስት ባለድርሻ አካላቶች አሉ። ይህንን አውሮፕላን ሊጠቀሙበት ይችላሉ።
ይህ ከጀርባዬ የምትመለከቱት አውሮፕላን Air Tractor 802 በመባል የሚጠራ ሲሆን የኢትዮጵያ መንግስት ይህንን አውሮፕላን ጨምሮ ተጨማሪ አራት አውሮፕላኖችን በኢፌዴሪ ግብርና ሚኒስቴር በኩል በሰብል ላይ የሚከሰቱ ተዛማች ተባዮችን ለመከላከል የገዛው ነው። አውሮፕላኑ በተለይ በአገሪቱ የሚከሰቱ እንደ የበረሃ አንበጣ፣ ተምችና ግሪሳ ወፍን የመሳሰሉ ችግሮች ሲከሰቱ በፍጥነት ለመከላከል ጥቅም ላይ ይውላል። ከዚህም በተጨማሪ ደግሞ በአገሪቱ ላይ በሰፋፊ እርሻዎች ላይ የሚከሰቱ ዋግ፣ አረምና የመሳሰሉ በሽታዎችን በፍጥነት ለመከላከልም ጥቅም ላይ የሚውል አውሮፕላን ነው። ይህ ብቻ አይደለም የአውሮፕላኑ ጥቅም። በሀገሪቱ ውስጥ የሚከሰቱ የእሳት አደጋ፣ የማዕድን ፍለጋና ከጤና ጋር የተያያዙ አሰሳዎችን ለማከናወንም በሰፊው ጥቅም ላይ ይውላል። በዚህም የተነሳ ከግብርና ስራ ተግባራት ውጭ በሚኖራቸው ሰፊ ትርፍ ሰዓት እነዚህን አገልግሎቶች ለሀገር ውስጥና ለውጭ ሀገር ደንበኞች በማቅረብ ተጨማሪ ገቢ ማስገኘትም ይችላሉ። አውሮፕላኖቹን ወደዚህ ተግባር ለማስገባት በግብርና ሚኒስቴር፣ ናሽናል ኤርዌይስ እና ሌሎች ባለድርሻ አካላት መካከል እንቅስቃሴዎች ተጀምረዋል።
እነዚህን የ aircraft survey ና spraying ስራ sustainable ማድረግ ደግሞ ያስፈልጋል እና ሁሌም ደግሞ በመንግስት dependent ሆነው ጥገኛ ሆነው መቀጠል ስለሌለባቸውና ከፍተኛ የ running cost ም ስለሚኖርባቸው ሌሎች አማራጮችን ማሰብ መቻል አለብን ብለን በርካታ discussion ኦችን፣ ውይይቶችን ከሚመለከታቸው አካልም እኛም ጭምር በማድረግ idle time አላቸው። ይሄን አገር ውስጥ ያሉ የተለያዩ የስራ እድሎችንም እንደ ገቢ ማስገኛ፣ እንደ ተጨማሪ ስራ idle ሆነው እንዳይቀመጡ በመስራት ገቢ እንዲያገኙና በገቢያቸው ራሳቸው እንዲያስተዳድሩ፣ እሱም ብቻ አይደለም፣ ከኢትዮጵያ ውጭ ያሉ ጎረቤት ሀገሮቻችንም የዚሁ የ aircraft survey ና spraying ለእሳት አደጋም ለሌሎችም በየጊዜው demand አላቸው። ስለዚህ እነዚህ ሀገሮችም በተመሳሳይ advertise ሲያደርጉና ጥያቄ ሲያቀርቡ ውጭ ድረስም ሄደው ይሄን service በመስጠት ለሀገር ዶላርም ማስገባት የሚችሉበት፣ ከዛም አልፎ ደግሞ ገቢ እንዲያገኙ አድርገው ይሄ የአውሮፕላን አገልግሎታችን ለረዥም ጊዜ ያለምንም ችግር sustainable ሆኖ ሊቀጥል መቻል አለበት የሚል ሀሳብ ይዘን እሱን እየሰራን ያለ ነው።
በቅርቡ ይፋ የሚሆነው ይህ እንቅስቃሴ ኢትዮጵያ እነዚህን አውሮፕላኖች ለግብርና ሰብሎች ጥበቃ፣ ለእሳት አደጋ መከላከል፣ ለማዕድን አሰሳና ለመሳሰሉት በሰፊው መጠቀም እንድትችል ያለመ ነው።
Launch የተፈለገበት ምክንያቱ ግብርና አውሮፕላን አለው የሚለውን ነገር ለማስተዋወቅ አይደለም። ማለት like we have an aircraft የሚለው ነገር በራሱ news አይደለም። ግን stakeholders ኦች፣ ይሄን service የሚፈልጉ ሰዎች ይሄ service እዚህ ጋር ይገኛል፣ እንደዚህ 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 ይሄን ይሄን የሚሰራው through ይሄን service የሚሰጥ እዚህ ስላለ ለሰዎች ለ stakeholders ለማሳወቅ ነው። እንዳልነው የአደጋ ጊዜ እንደዚህ ከ health ሊሆን ይችላል፣ fire fighting ሊሆን ይችላል። የተለያዩ ችግር በሚነሳበት ጊዜ እነዚህ አውሮፕላኖች ዝቅ ብሎ፣ በጣም ዝቅ ብሎ የመብረር የተሰሩትም ለዛ ስለሆነ ያ አላቸው። ዝም ብሎ ሳር ላይ በቃ ሜዳ ላይ ማረፍ ይችላሉ። ትልቅ airport የሚፈልጉ አይደሉም እና ለእርሻ የተሰሩ ስለሆኑ ግብርና modernize ማድረግ የሚባለው ነገር አንዱ ይሄ ነው።
ከዚህም በፊት የነበረው አንደኛ የአውሮፕላኑ የነበረው ቁጥር አናሳ ናቸው። ሁለተኛ commitment ኡም ያን ያህል ነበር። ሶስተኛ የሰዎቹም commitment ኡ ያለውን environment ኡ እዛ ውስጥ የመኖር commitment ኡም አናሳ ነበር። So አሁን ከ National Airway እኛ የምንጠብቀው አንደኛ የአውሮፕላኑን ብዛት እኛ demand ባደረግነው መልኩ ማድረግ መቻል አለበት። አንዱ ይሄንን ተስፋ እናደርጋለን። ይሄም ከእርሻ ብዛት አንጻር፣ ከበሽታው occurrence ው አንጻር at the same time occur ስለሚያደርግ so National Airway አውሮፕላኑ በእኛ demand ባደረግነው ቁጥሩ ማነስ የለበትም የሚለው ትልቁ ነጥብ ነው።
ይህን ስናስተዋውቅ አንዳንዶቹ በቀጥታ መንግስት አሁን ተቋማት የውስጥ ገቢ እንዲያመነጩ በፈጠረልን እድል ይሄ ቴክኖሎጂ አለን፣ ይህን ቴክኖሎጂ ተጠቀሙ የማለት ነው። ሁለተኛ ደግሞ እነዚህ አይሮፕላኖች አርሶ አደሮቻችን እና አርብቶ አደሮቻችን የትኛውም አይነት ድንበር ዘለል ወረርሽኝ ተባዮች ሲመጡ መከላከል እንደምንችል አውቆ በሙሉ አቅማቸው ወደ ልማቱ እንዲገቡ፣ ያለምንም ስጋት ወደ ልማቱ እንዲገቡ የማሳወቅን ስራ ነው እንሰራለን ብለን የምናስበው።
ከዚህም በላይ የአውሮፕላኖቹን አገልግሎት ከሀገር ውጭ በማቅረብ ተጨማሪ ገቢ እንድታገኝም ያግዛታል።
ወደ commercialization ከመሄዳችን በፊት feasibility study ተጠንቷል። ከግብርና ሚኒስቴር የተዋቀሩ ባለሙያዎች፣ ከ National Airways ም ደግሞ የተዋቀሩት ባለሙያዎች ተካቶ የ feasibility study ተሰርቶለታል። በሀገር ውስጥ የትኞቹ መስሪያ ቤቶች፣ የትኞቹ የመንግስት አካላት ሊጠቀሙ እንደሚችሉም ተለይቷል። ከዛም አልፎ ደግሞ በግብርና ዘርፍ እየተሰማሩ ያሉት የምርጥ ዘር ድርጅቶች አሉ፣ የክልል፣ የፌዴራል፣ ከዛም አልፎ ደግሞ በግል ደረጃ ሰፋፊ ማሳ ያላቸው እርሻ ድርጅቶችም አሉ። ያ ነገር ተለይቷል። ከዛም አልፎ ደግሞ ከሀገር ውጭ ወጥቶ እንደ specially የእሳት ነገር ሁል ጊዜ የሚከሰት ነገር ነው። ጊዜ ወቅት ጠብቆ በ northern hemisphere እና በ southern hemisphere ስለሚፈጠር እነዚህ አውሮፕላኖች ወደ ውጭ የሚሄደው በትርፍ ሰዓታቸው ገቢ ማመንጨት የሚችሉ ናቸው። የውጭ ምንዛሬም ሊያስገኙ የሚችሉ የአውሮፕላን አይነቶችና አቅም ናቸው ማለት ነው።
አሁን ላይ አውሮፕላኖቹን የማብረርና የጥገና ስራዎች የሚከናወኑት በውጭ ሀገር ዜጎች ሲሆን፣ ይህንኑ ተግባር በረጅም ጊዜ በኢትዮጵያውያን ዜጎች ለመተካት የሚያስችሉ የስልጠናና የቴክኖሎጂ ሽግግር ስራዎችም ይጀመራሉ።
እነዚህ አውሮፕላኖች ዘመናዊ እንደመሆናቸው መጠን የሲቪል አቪዬሽን የሚያስቀምጣቸው requirement ኦች አሉ። ይህንን አውሮፕላን ለመብረር የሚያስፈልገው competence የብቃት ደረጃ፣ insurance company ዎች ደግሞ ይህንን አውሮፕላን የሚያበሩ የፓይለቶች አቅምና ብቃትን ከግምት ውስጥ ስለሚያስገቡ፣ ስለዚህ በረዥም ጊዜ ውስጥ በእቅዳችን ውስጥ እነዚህን በሀገር ውስጥ ፓይለቶች የመተካት ነገር፣ ቴክኒሻኖችንም በሀገር ውስጥ ቴክኒሻኖች የመተካት ነገር፣ ቴክኖሎጂን transfer የማድረግ፣ ልምድ transfer የማድረግ ስራ እየሰራን ያለ ነው። ስለዚህ በአጭር ጊዜ ውስጥ ሙሉን ስራውን በሀገር ውስጥ ባለሙያ ተተክቶ እንዲሰራ ሊደረግ የሚገባውንም ኢንቨስትመንት invest እየተደረገ ነው ያለው። ከስልጠና አንጻርም ደግሞ ሊደረግ የሚገባ ነገርም እየተደረገ ነው ያለው።
In the near future, we are going to train local national pilots.
በቅርብ ጊዜ ውስጥ የሀገር ውስጥ አብራሪዎችን እናሰለጥናለን። ያለንን ቴክኖሎጂ በሀገር ውስጥ ዜጎች ጥቅም ላይ እንዲውል እንፈልጋለን። ሁሉንም ስራ በውጭ ዜጎች ማስቀጠል አንፈልግም።
We don't want to arrive here and bring all the foreign people to work here. Not.
የኢትዮጵያ ግብርና በምግብ ዋስትና፣ በስራ ዕድል ፈጠራ እንደዚሁም የኢንዱስትሪ ግብዓት በመሆን በኩል ትልቅ ድርሻ የተሸከመ የኢኮኖሚ ዘርፍ ነው። የእነዚህ አውሮፕላኖች ግዢ ደግሞ ኢትዮጵያ የአንበጣ መንጋዎችንና ሌሎች የግብርና ተባዮችን ለመከላከልና ለመቆጣጠር ለምታደርገው ጥረት ትልቅ አቅም እንደሚሆን ግልጽ ነው።
እነኚህ አውሮፕላኖች የኛ ናቸው። የኛ በመሆናቸው ለኪራይ የምንከፍለው የለም። ይህም ባለመክፈላችንም እንቀንሰዋለን እና ሁለተኛ በሰዓት የሚባልም ነገር የለም። የራሳችን ስለሆነ እንትን እንላቸዋለን። ሶስተኛው ደግሞ ችግሩ እንደተገኘ ነው ሄደን የምንረጨው። ሌላ ጊዜ ግን ችግሩ ተከሰተ፣ ከዛ በኋላ ነው አውሮፕላን ለመፈለግ የምንሄደው። እንደገና አንደኛ አውሮፕላኖቹን ከዛ ከተከራየናቸው በኋላ መቼ ተባዩ እንደሚያቆም ስለማናቅ እነኛን አውሮፕላኖች እዚህ አስቀምጠን ሁሉን ከፍላለን እና እነኚህ ሁሉ cost ኦች ናቸው።
በአሁኑ ሰዓት እነዚህ አውሮፕላኖች የ surveying ም ስራ የመከላከልም ስራ ግብርና የሚሰራቸውን እየሰሩ ነው። ባለፈው የበረሃ አንበጣ ክስተት በተወሰነ ነበር፣ ወዲያውኑ የተቆጣጠርነው። እንዳልኳችሁ ገና ከመግባቱ ጀምሮ መረጃ ስለሚኖረን ቀድመን የመዘጋጀትና ቶሎ assess አድርጎ የመከላከል እድሉም እየመጣ ስለሆነ እሱን አድርገናል። የግሪሳ ወፍ በየአመቱ ክስተት አለ። በተለይ አሁን ደግሞ የመስኖ ስንዴን ከማስፋፋታችን አኳያ everywhere አሁን አመቱ ሙሉ ሰብል ከማሳ ላይ አይጠፋምና እነሱም ይኖሩበት ከነበረው ቦታ እያሰፉ አድማሳቸው እየሰፋ ስለመጣ አዳዲስ ቦታዎችም ላይ የግሪሳ ወፍ ክስተት እያየን ስለሆነ ይህን survey የማድረግ እና ለነዚህም የሚያስፈልጉ ጊዜያዊ ማረፊያ አውሮፕላን ማረፊያ ሜዳዎችንም የማዘጋጀት ስራ ጀምረናል።
አውሮፕላኖቹ የሀገሪቱን የግብርና ሰብሎች ደህንነት ከመጠበቅ ባለፈ የተለያዩ አገልግሎቶችን በመስጠት ተጨማሪ የገቢ ማስገኛ እድሎችን መፍጠራቸው ደግሞ የዘርፉን ዘላቂነት ለማሳደግ ከማገዙም በላይ ጅምሩ መንግስት ለግብርናው ዘርፍ ያለውን ቁርጠኝነትና ፍላጎትም የሚያመላክት ነው።